ቅዱስ አሐዱ አምላክ አሜን። አቡነ ሀብተ ማርያም የዓለም ብርሃን ናቸው። አቡነ ሀብተ ማርያም የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አቡነ ሀብተ ማርያም የዓለም ብርሃን ናቸው። አቡነ ሀብተ ማርያም የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አቡነ ሀብተ ማርያም የዓለም ብርሃን ናቸው። አቡነ ሀብተ ማርያም የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ስሜ ወለተ ወልድ ወይም ናርዶስ ንጋቱ ይባላል። በዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን እና አካባቢዋ ዱባይ የምንኖር ነው። ጻድቁ አባታችን አቡነ ሀብተ ማርያም ማህበር ሰብሳቢና እንዲሁም የማህበሩ መስራች ነኝ። እንደሚታወቀው ዱባይ ደብረመዊ ላይ 41 የሚሆኑ ጽዋ ማህበራት አሉ። እንግዲህ ከነዚህ ከ41ዱ ጽዋ ማህበራት አንዱ የኛ ማህበር ጻድቁ አባታችን አቡነ ሀብተ ማርያም ይሆናል ማለት ነው። ማህበሩም ከተመሰረተ እንግዲህ በኢትዮጵያ አቆጣጠር 2015 ግንቦት 26 ነው ለመጀመሪያ ጊዜ የተመሰረተው። እንዲሁም አመት ከ5 ወር አካባቢ ሆኖናል። በማህበሩ አባል ላይ ያሉት 27 አባላት ናቸው። እህቶችና ወንድሞች በ sales ስራ ላይ ተሰማርተው የሚገኙ ናቸው። ሁለት ወንድሞችና 25 እህቶች ነን። ማህበራችን ያው እንግዲህ እንደሚታወቀው ጻድቁ አባታችን አቡነ ሀብተ ማርያምን የምንዘክረው በ26 ነው። ከስራችን ጋር እንትን እያልን sales እንደመሆናችን ሁላችንም እዚህ ጋር እህቶቼም አሉ፣ የማህበር እህቶቼ አንዳንድ ነገሮችን ያብራሩናል። በስራ ላይ ያለውን ነገር ማህበሩ ላይ ምን ጥቅም እንዳገኙ ከእህቴ ከአፎሚያ እጀምራለሁኝ። አፎሚያ፣ አንቺ እስኪ የምትይው ነገር ስለ ማህበሩ።
ስሜ ወለተ ማርያም እንዲሁም ደግሞ ዓለማዊ ስሜ አፎሚያ ታምሩ፣ አቡነ ሀብተ ማርያም ማህበርተኛ እንዲሁም ደግሞ ተጨማሪ መዝሙር ክፍል። የኔ ድርሻ ማህበር ውስጥ የሚሆነው በየወሩ ዝክር አለን፣ የምንዘክረው ተሰብስበን የምንዘክረው ዝክር አለን። በዝክራችን ላይ ደግሞ የምናቀርበው ዝማሬ ስላለ በየወሩ ከማህበራችን ከመድረሱ 2 ሳምንት በፊት ወይም 15 ቀን በፊት የምናቀርባቸውን ዝማሬዎች ለአባላቶቼ ድርሻዬ ስለሆነ መዝሙሩን እለቃለሁኝ እና መዝሙር ሁላችንም ያው እዚህ መተን እንድናቀርብ ሁላችንም እንድንዘጋጅበት መዝሙሩን አስቀድሜ በ group ላይ በመልቀቅ ዝማሬውን በህብረት እናጠነዋለን እና ሁላችንም ያው ማህበሩ ላይ መተን ያለንን እግዚአብሔርን በማመስገን ሌሎችም ነገሮችንም በማድረግ ማህበሩ ላይ ያለንን ድርሻ እንወጣለን። የኔ ድርሻ ይሄ ነው።
እሺ አፎሚ፣ አሁን ደግሞ እህታችን ናፍቆት እስቲ በማህበሩ ላይ ማህበሩን ከተቀላቀልሽ ምን ያህል ጊዜ ሆነሽ? እንደገና ደግሞ ማህበሩን ከተቀላቀልሽ በኋላ ያገኘሽው ጥቅም ምንድን ነው? ማህበሩ ላይ ስትመጪ ምንድን ነው ያገኘሽው ጥቅም?
እሺ አመሰግናለሁ ናርዲ። ስሜ መቅደሰ ማርያም ወይ ደግሞ ናፍቆት አስፋው እባላለሁ። ማህበሩን ከተቀላቀልኩ አመት ሆኖኛል። October ላይ አመት ይሆነኛል። ማህበሩን ከተቀላቀልኩ ያገኘሁት ጥቅም ብዙ ነው። ይሄን ይሄን ብሎ መግለጽ ቢያቅትም ግን በጥቂቱ ለማለት የምፈልገው ማህበሩን ከተቀላቀልኩኝ በጸሎት በጣም እንድተጋ አድርጎኛል እና ሁልጊዜ ቤተክርስቲያን በምታቀርበው ጥሪ ላይ ሁልጊዜ ተሳታፊ ነኝ። በቻልኩት አቅም ቅዳሴን ለማስቀደስ እሞክራለሁኝ። ይህን ሁሉ ነገር እንዳደርግ የሚገፋፋኝ ያው ጽዋ ማህበርተኝነት ከተቀላቀልኩ በኋላ ነው። ከዛ በተጨማሪ ደግሞ በንስሐ ህይወት እንድሆን እንድመላለስ አድርጎኛል። እሱን ጥቅም ሰጥቶኛል። ያው ብዙ ጥቅሞች ናቸው፣ ግን በጥቂቱ ይህንን ጥቅም አግኝቻለሁ ማህበርተኛ በመሆን።
እሺ በጣም ጥሩ። አሁን ደግሞ እህታችን ጽዮን አለች። ጽዮን ደግሞ እንደዚሁ በማህበሩ ላይ ያላት ነገር እና እንዲሁ ደግሞ ያገኘችውን ጥቅም፣ ማህበር ስንቀላቀል ሁላችንም ዝም ብለን መመላለስ ሳይሆን ማህበሩ በወር በወር በመጣን ቁጥር ህይወታችን ላይ የምናሳየው ለውጥ ምንድን ነው የሚለው ስለሆነ ዋናው important ኡ ነገር እሱ ስለሆነ ምንድን ነው ህይወትሽ ላይ የመጣው ለውጥ? ማህበሩን ከተቀላቀልሽ በኋላ ምን አገኘሽ?
አመሰግናለሁ ናርዲ። ስሜ እህተ ማርያም ወይም ባለማዊ ስሜ ጽዮን እባላለሁ። አቡነ ሀብተ ማርያም ማህበር ከተቀላቀልኩ 1 ዓመት ከ2 ወር ይሆነኛል እና በእኛ ማህበር ከተቀላቀልኩ፣ አቡነ ሀብተ ማርያምን ከተቀላቀልኩ በመንፈሳዊ ህይወቴ እያደግኩ እንድመጣ በጣም ረድቶኛል። በንስሐ እንድመላለስ እና በጸሎት ደግሞ በትንሽ ጸሎት ጀምረን እንዴት ማደግ እንዳለብን፣ ሀሳባችን ተበታትኖ ጸሎት ስናደርግ የነበረው ቀስ በቀስ እንዴት እያደግኩኝ መምጣት እንዳለብኝ አስተምሮኛል። በየወሩ የምናደርገውም ጸሎት እንዲሁ እያደገ ስለመጣ ማለት ነው። ከንስሐ ባለፈ ደግሞ በስጋው ደግሞ በቅዱስ ቁርባን እንድንመላለስ ይረዳናል። በየወሩ በተሰበሰብን ቁጥር አባታችንም እንደሚሉት ከምግብ ከመሰብሰብ ያለፈ ለዘላለማዊ ሕይወት እንዲረዳን ያዘጋጁናል። ይህንን አግኝቻለሁ እላለሁ። በተረፈ ደግሞ ከስራችን ጋር በተጨማሪ schedule ኣችንን እያስተካከልን ቅዳሜም እሁድም፣ ያልተመቸው ሰው ደግሞ በአዘቦት ቀን በ7 ቅዳሴ ያለን፣ እንዲሁም በተለያዩ ቀናት schedule ኣችን አስተካክለን እንድንቀበል ወይም እንድናስቀድስ የተዘጋጀ ነው ማለት ነው።
እሺ ጽዮን አመሰግናለሁ። አሁን ያለው ነገር ምንድን ነው? ማህበራችን እንደሚታወቀው ያው አባላቶቹም ጠንከር ያሉ ናቸው። Plus ደግሞ sales ስራ በጣም ከባድ ነው ዱባይ ላይ። የጠዋት ገብተን ማታ፣ ማታ ገብተን ጠዋት በጣም የትንትና በዚህ ሁኔታ ላይ መንፈሳዊ ህይወትና ስራን እንዴት ነው የምናስኬደው የሚለው ነገር important ነው። እኔ አሁን በግሌ የተጠቀምኩት ጥቅም ብዬ ብናገር እናንተ እንደተናገራችሁት ማለት ነው የተጠቀምኩት ጥቅም በጣም ብዙ ነው። አንደኛ እንደተባለው በሃይማኖት እንድበረታ ረድቶኛል። ሁለተኛው ደግሞ እህቶች ወንድሞች አፍርቻለሁ። በጣም ብዙ እህቶች ወንድሞች አፍርቻለሁ። በማህበርም በቤተክርስቲያንም ዙሪያ ያሉ እህቶች እንዳውቅ አድርጎኛል። ሶስተኛው ራሴ ላይ እንድሰራ አድርጎኛል። ማህበሩ ዋናው ዓላማው የኛ ማህበር ወይም ሌሎቹ ዱባይ ደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ አካባቢ ያሉ ማህበራት ሁሉም የራሳቸው ዓላማ አላቸው። የመጀመሪያው ዓላማው የሚሆነው ራስ ላይ መስራት ነው። ራስ ላይ መስራት ማለት እንደ እህቶቼ እንደተናገሩት ንስሐ መግባት፣ ስጋው ደግሞ መቀበል፣ አስራት በኩራት ማውጣት፣ ይሄ ራስ ላይ መስራት ነው። ምክንያቱም ራስ ላይ ሰርተን ነው ሌሎች ጋር የምንደርሰው። ሁለተኛ የማህበራችን ዓላማ ደግሞ በዱባይና አካባቢ ያሉ በ sales ስራ ላይ እንደኛ ሞል ውስጥ በተለያየ ሞል ውስጥ የሚሰሩትን እህቶች ወንድሞች የቤተክርስቲያን አገልግሎት እንዳለ የማያውቁትን አብዛኞቹ ከዚህ በፊትም አድርገናል። ማህበር ላይ ወረቀት እየጻፈን ልጆችን መሰብሰብ፣ ቤተክርስቲያን እኮ ቅዳሴ አለ፣ ቤተክርስቲያን እኮ እንደዚህ እያለን ልጆችን መሰብሰብ ነው ሁለተኛው ዓላማችን። ሶስተኛው ዓላማችን እግዚአብሔር ቢፈቅድ ደግሞ በ future plan አድርገን የያዝነው ነገር ምንድነው? ኢትዮጵያ እንደሚታወቀው ጻድቁ አባታችን አቡነ ሀብተ ማርያም ገዳም አለ። ገዳሙ ላይ ያሉ ተማሪዎች አሉ። Specially አሁን ወደ ቃሌ አካባቢ ያለው ወደ 120 ተማሪዎችን ያስተምራል እና እነሱን ለማገዝ፣ እነሱን በቋሚነት የሆነ በማህበራችን ስም ለማገዝ ዓላማ አድርገናል። እንግዲህ እግዚአብሔር ቢፈቅድ 2017 አንደኛው ዓላማችን ይሄ ነው። ማህበራችን ያው እንግዲህ እንደሚታወቀው ሁላችንም ተግዳሮቱን አንዳንድ ነገር ማለት ስላለብን አሁን ከአፎሚያ ጀምራለሁኝ። አፎሚያ አሁን ምንድን ነው ማለት አሁን ለምሳሌ ቤተክርስቲያን ልትመጪ ወይም ማህበር ላይ ልትመጪ ስትይ ከምን ጋ ነው ይሄ ነገር እንትን አድርገሽ? አሁን እኔ ለምሳሌ sales ስራ ሆኜ ዛሬ ማህበር ነው ከተባለ closing ከሆንኩ መምጣት ላልችል እችላለሁ። ግን ያንን ነገር እንዴት ነው challenge አድርጌ የምመጣውና ማስኬደው የሚለው ነገር እስኪ አንድ ነገር።
እሺ፣ አመሰግናለሁ ናርዲዬ። እኔ ወደ ቅዳሴ የሚሆን ወደዚህ ማህበር ለመምጣት ስፈልግ ብዙ ነገሮች ይኖራሉ። ለምሳሌ አሁን ፍቃድ መውሰድ እንዴት ብዬ ነው አሁን ቤተክርስቲያን ለመሄድ ፍቃድ ለመውሰድ በጣም ከባድ ነው ከአለቆቻችን። እና ይሄ አንዱ የሚያጋጥመኝ ከባዱ ነገር ነው ወደዚህ ወደ ማህበር ለመምጣት ስሞክር ማለት ነው። እንደገና ደግሞ ስንመጣም በጣም ከሩቅ ቦታ ነው የምንመጣው፣ ትራንስፖርት አለ፣ ብዙ ነገር አለ። እና ያንን ሁሉ ብቻ ማህበሩን ብለንና ያገኘነው ጥቅም ስለሚበልጥብን ያንን ነገር ሁሉ አልፈን ነው እና እዚህ ማህበር ላይ የምንገኘው። በእውነቱ ይሄ ማህበር እንድንጠነክር more ደግሞ በቃ በሰው ሀገር ላይ ስንሆን ደግሞ በጣም የሚያስፈልገን ነገር ስለሆነ ለራሳችንም ሆነ ለወደፊት ህይወታችን ያን ሁሉ ነገር አልፈን እዚህ መገኘት ትልቅ ነገር ነው እና እኔ እዚህ ማህበር ውስጥ በመቀላቀሌ በጣም እድለኛ ነኝ ብዬ ነው የማስበው። ይሄን
እሺ፣ አፎሚያ አመሰግናለሁ። አሁን ደግሞ እህታችን ናፍቆትን አንድ የምጠይቃት ነገር አለ። እሱ ምንድን ነው? እንደሚታወቀው ያው እኛ የ sales ኦች ማህበር ሞል ውስጥ ነው የምንሰራው። ሞል ውስጥ ደግሞ በምንሰራበት ሰዓት ለእኔም actually ፈተና የሆነ ነገርም ስለሆነ ነው፣ በጣም ከፍተኛ የሆነ ድምፅ ያለው ዘፈን ነው የሚከፈተው እና ያንን ዘፈን እኛ ደግሞ ዘፈን እንደማናዳመጥ፣ ዘፈን እንደማንዘፍን ነው መንፈሳዊ ህይወታችን ላይ ይሄ ነገር በጣም ይጋጫል ከዘፈኑ ጋር ያለው ነገር። እና ሞል ውስጥ ስንሰራ ይሄ እንደ አንድ challenge ነው ብዬ ስለማስብ እኔ አሁን ለምሳሌ የ3 ሰዓት ጸሎት በውስጤ እያልኩ ሊረብሸኝ ይችል ይሆናል። So ያንን ነገር እንዴት ነው የምናደርገው? መዝሙርስ በምን ሰዓት ነው የምናጠናው የሚለው ነገር ከሞል ስራ ጋር እንዴት ነው የሚሄደው? እስኪ ይሄን የምትይው ነገር ካለ።
አመሰግናለሁ ናርዲ በድጋሚ። ጸሎት አሁን በሰዓታት የምናደርጋቸው ጸሎቶች አሉ። እነሱን ጸሎቶች ስናደርግ እውነት ነው በጣም ነው የሚረብሸው። የሞል ውስጥ የተለያየ ሙዚቃዎች ስለሆነ የሚለቀቁት፣ በአብዛኛው ደግሞ store ኣችን ያለው ሙዚቃ በጣም ከፍተኛ ነው። ምንድን ነው እኔ የማደርገው በበኩሌ በተለይ ይሄ የመዝሙር ጥናት ከሆነ የ break time ነው ልጠቀም የምችለው ወይ ደግሞ ቤት ስገባ ያው challenge ያደርጋል፣ ግን ደግሞ ለእኔ ይከብዳል። እዛ ያሉትን ሙዚቃዎች ጫጫታውን ሰምቶ ምን ተብሎ ድጋሜ ደግሞ ልክ መዝሙር ለማጥናት ደግሞ በምንሞክርበት ሰዓት እኔ ልጠቀማት የምችለው break time ነው። ያለችኝን break time መዝሙሮቹን ግጥሞቹን አየት አየት ለማድረግ እሞክራለሁ። በዛ በተጨማሪ ደግሞ ያው በ earphone እየሰማሁኝ car ሊፍት ውስጥ እየሰማኋቸው እሄዳለሁ መዝሙሮቹን እንትኖቹን እንዲይዛቸው ማለት ነው። እሱን እሱን አድርጌያለሁ። ወደ እውነት ወደ ማህበር ለመምጣት በተለይ በወር አንዴ ስለሆነ የምንገናኘው ሁላችንም አባላቶች ለመገናኘት በዋትሳፕ እናወራለን ሁላችንም፣ ግን በአካል ለመገናኘት ያለን ጊዜ በወር አንዴ ነው። ምናልባት ቅዳሴ ላይ ወይ ደግሞ የሮብ ጉባኤ ላይ የምንገናኘው ጥቂት ሰዎች ነን የሚችል ሰው ስለሚመጣ፣ ግን ያችን በወር አንዴ ለመምጣት የማደርጋት ነገር ምንድን ነው? ብዙ ጊዜ አሁን shift closing shift ይሆንና እኛ ማታ ለመገናኘት የግድ change ማድረግ አለብን schedule። እሱን እንትን እላለሁ። ያው አለቆቼን ሁሌ በመለመን ነው። ያው እግዚአብሔር ከፊታቸው ቀድሞ ከኔ ፊት ቀድሞ እንደሆነ እነሱን እሺ እንደሚያስብል አምናለሁኝ እና ሁልጊዜ በቃ schedule በመቀየር ነው ይህንን የማደርገው። እግዚአብሔር ይመስገን ለሁሉም። ከዛ ውጭ ግን ያው እዚህ ማህበር በመግባት የድጋሚ መናገር የምፈልገው በጣም ብዙ ጥቅሞች አግኝቻለሁ። በጣም ብዙ ማለት ናርዲ እንዳለችው ቅድም ብዙ እህቶች ወንድሞች አግኝቻለሁኝ። ማመስገን የምፈልጋለሁ የሁሉንም ሁላችንም የማህበርተኞችን አባል፣ ምክንያቱም ማንም ቢደክመው ቢታመምም በወር አንዴ ግን ለመገኘት በጣም ብዙ ነገር ከፍሎ ስለሚመጡ ማለት ነው። እና በድጋሚ ናርዲ አንቺንም አመሰግናለሁኝ። ያ ያለኝ ነገር ይሄ ነው።
እሺ ናፍቂ እናመሰግናለን። አሁን ደግሞ እህታችን ጽዮን የምጠይቃት ነገር አለ። እሱ ምንድን ነው? ከራሴ ያው ልጀምርና የምጠይቃት ነገር ቅድም እንዳብራራችልን በቅዱስ ቁርባን በስጋው ደግሞ እንድበረታ አድርጎኛል፣ ንስሐ እንድገባ አድርጎኛል ያለችው ነገር አለ። በመሰረቱ ያው ራስ ላይ መስራት ማለት ቅድም እንዳልኩት እሱ አንደኛው ነገር ሆኖ ሳለ አሁን የኛ ማህበር 27 አባላት አሉት። ከ27ቱ አብዛኞቹ ንስሐ የገቡ ናቸው፣ ንስሐ አባት ያላቸው ናቸው። 6 የሚሆኑት ደግሞ ቅዱስ ስጋውን ክቡር ደሙን ይቀበላሉ። እግዚአብሔር ይመስገን። እንግዲህ ለሚቀጥለው ደግሞ ዓመታዊ ክብረ በዓላችንን ስናከብር ሁሉም በነጭ ልብስ እንደሚሆን ተስፋ አደርጋለሁ። ጽዮን፣ አሁን ያገኘሽው አሁን ለሌሎች sales እንደምንሰራ ለምሳሌ አብዛኞቹ ክርስቲያኖች ብዙዎቻችን ሞል ላይ እየሰራ እንዴት እንደዚህ እናደርጋለን፣ እንዴት እንደዚህ ቅዱስ ስጋውን ክቡር ደሙን እንቀበላለን፣ እንዴት ንስሐ እንገባለን፣ እዚህ ጋር እንደዚህ እያደረግን የሚሉት ነገር አሉና ያን challenge አንቺ እንዴት አሳለፍሽው? ማለት እኔ አሁን ለምሳሌ ሞል ውስጥ እሰራለሁ፣ ዩኒፎርም የስራ አለባበስ አለ። ወደ ስራ ስንሄድ ምናልባት የምንቀባቸው ግዴታ የሚሆኑብን ሜካፖች ሊኖሩ ይችላሉ በስራ ምክንያት፣ እና ያንን ነገር ከመንፈሳዊ ሕይወት ጋር እንዴት ነው እያካሄድሽ ያለሽው?
በድጋሚ አመሰግናለሁ ናርዲ። ያው እኔ ዋና ይረዳል ብዬ የማምነው ነገር ንስሐ አባታችንን መያዝ ነው። ከዛም በመቀጠል እሳቸው በሚመክሩን እኔ በግሌ በራሴ እውቀት ነው እንደዚህ የማደርገው ወይም ይሄን ነው አድርጌ ነው የምለው፣ በግሌ ምንም አይነት እውቀት የለም። ሁልጊዜም ትንሽም ነገር ቢሆን ትልቅም ቢሆን ንስሐ አባቴን በመጠየቅ ነው። ካለባበስ ሁሉም ሰው ስራ አለው። ቤተክርስቲያን የሚሰራም ሰው አለባበስ አለው። ወታደርም የሚለብሰው ልብስ አለው። ሁሉም አለ። በሰውኛ ስንኖር የምናገለግለውን ነው የምንለብሰው። ከዛ በተጨማሪ በመንፈሳዊ ሕይወት ግን ዋና ነገር ብዬ የማምነው ንስሐ አባታችን የሚመክሩንን ቃል በቃል በመከተል ወደምንፈልገው ቦታ እንደርሳለን ብዬ አምናለሁ እና ይሄ ነው።
እሺ ጽዮን አመሰግናለሁ። አሁን እንግዲህ በመጨረሻ አንድ እህታችን ወደዚህ ጋብዛለሁ። እሺ እህታችን ብስራት አሁን መታለች። ብስራት እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማህበራችን ያው እንግዲህ ከተመሰረተ አንቺም ከገባሽ ምን ያህል ጊዜ እንደሆነሽ እና እንዲሁም ደግሞ በማህበር ላይ ያለሽን ተሳትፎ ማህበሩ ላይ ያለሽን አስተያየት ትንሽ አጠር አድርገሽ ብትነግሪኝ።
እሺ አመሰግናለሁ ናርድዬ። ያው ናርዲ እንዳለችው ስሜ ብስራት ነው። በመንፈሳዊ ደግሞ ወለተ ሩኤል። ማህበር ውስጥ ከገባው almost 1 ዓመት ከ4 ወር ይሆነኛል። በዚህ አጋጣሚ በስራ ተቀይሬ ሄጄ ነበር እንደውም ወደ አቡዳቢ እና ግን በማስታውሰው አንድ ቀን ነው ማህበሩን የቀረሁት ከነበረት ከ1 ዓመት ከ4 ወር ውስጥ ማለት ነው። አዎ challenge አለው፣ ግን እግዚአብሔር ይመስገን challenge ኦቹን በሚገባ እግዚአብሔርም እየረዳኝ አልፌዋለሁ። አንዳንዴ ሰኞ ከሰዓት በምናደርግበት ሰዓት ማህበር እስከ 4 ሰዓት ገብቼ ከስራ ቀጥታ ወጥቼ ማህበር የምመጣበት ጊዜ ነበረ። ያን ያህል በጣም challenge አያደርግም፣ ግን ያው ልክ እንደ challenge ለመናገር ያክል ነው። አንዳንዴ ደግሞ እረፍት የማይሰጠን ቀን ይኖራል። ማለት staff shortage ሲኖር ምናምን ያው አንዳንዴ አይሰጡም እረፍትና ብቻ እግዚአብሔር ይመስገን የቀረሁበትን ቀን አላስታውስም ከአንድ ቀን ውጪ። ማህበራችን ላይ ከገባው ጀምሮ በእውነቱ ለመናገር ያገኘሁት ጥቅም እኔንም ባለቤቴንም በጣም መንፈሳዊ ህይወታችን ላይ እንድንበረታ አርግቶናል። Especially ከኔ በተሻለ ባለቤቴ ብዙም interested አልነበረም። ማለት ይመጣል ቅዳሴ ማህበር ምናምን፣ ግን ብዙም interested አልነበረም ለመምጣት። ግን ማህበሩ ላይ ሁለታችንም መምጣት ከጀመርን ጀምሮ በቤታችን ውስጥ በየቀኑ ጸሎት practice እንድናደርግ አድርጎናል። በየሰዓቱ የሚጸለየውን ጸሎት አስታውሰን እንድንጸልይ አድርጎናል። በተሻለም ደግሞ ዘፈን ለማዳመጥ ከምንፈጥነው በተሻለ መዝሙር ከፍተን እንድናዳምጥ ስራ ቦታ ስንሄድ ቤታችን ስንሆን በጣም life ኣችን ላይ ለውጥ አድርጓል። እግዚአብሔር ይመስገን። ናርዲን እናመሰግናለን። ያው እንግዲህ ናርዲ ነች ወደ ማህበሩ invite ያደረገችን ማለት ነው መጀመሪያ።
እሺ ብስራት፣ በዚሁ አንድ ልቀጥልና ማለት ነው አንድ ነገር ብቻ በጣም ለእኔም important ስለሆነች እሷን ነገር ለሌሎችም share እንድታደርግ የምፈልገው ነገር አለ። ያው እዚህ ከመጣሽ ዱባይ እንግዲህ 2 ዓመት አልሆነሽም፣ አዲስ ስራ ነው የጀመርሽው እና አቡዳቢ ሄድሽው እና ማህበር ላይ አንድ የመሰከርሽው ነገር ነበረ። በስራ አጋጣሚ እንዴት ስራ challenge አድርጎሽ እንደነበር፣ እንዴት ስራ እንዳገኘሽ፣ ጽዋ መጠጣት ጀምረሽ ስራ የጀመርሽው፣ ከዛ ደግሞ አቡዳቢ ሆነሽ ብዙ ጊዜ በጸሎታችሁ አስቡኝ ትይ ነበረ። ብዙ ጊዜ ስንሰበሰብ እንደዚህ ጸሎታችሁ አስቡኝ እና እግዚአብሔር ደግሞ አስቦሽ ከአቡዳቢ ተቀይረሽ አሁን ዱባይ መተሻል። እንግዲህ ከዚህ ወር ጀምሮ እግዚአብሔር ይመስገን ዱባይ መተሻል። እስቲ ይህቺን challenge ከስራው ጋር ያለው ነገር እንዴት ስራ አገኘሽ፣ በምን አጋጣሚ የሚለው እስኪ ይህቺን አጠር አድርገሽ።
እሺ ናድዬ፣ በእውነቱ መጀመሪያ እዚህ ማህበር ላይ ስገባ ስራ አልነበረኝም ነበር። ከኢትዮጵያ እንደመጣሁኝ አንድ ወር ነበረ። ከዛ በኋላ ነው ይህን ማህበር የተቀላቀልኩት። ለእውነቱ ለመናገር 15 ቀን አልፈጀብኝም ይሄን ማህበር እንደተቀላቀልኩኝ ስራ ሳገኝ ማለት ነው። በእህታችን ናርዲ አማካኝነት group ላይ የተፖሰተውን ኢሜል አይቼ ነበር ኦንላይን ያደረግኩት። ለማመን በሚከብድ ሁኔታ ሁለት ኢሜል ነው የተለቀቀው። ሁለቱንም አልፌ ሁለቱም ነበሩ offer letter የላኩልኝ ማለት ነው። እግዚአብሔር በሚያውቀው እና ደስ በሚለው ሁኔታ ነው። 15 ቀን አልፈጀብኝም ስራውን ከተቀላቀልኩኝ። በአጋጣሚ ደግሞ ወደ ዱባይ ወደ አቡዳቢ ተቀይሬ ነበረ። አሁንም በእውነቱ አቡዳቢ 6 ወር ምናምን ቆየሁኝ። ከዛ በኋላ ድጋሚ ተመልሶ ወደ ዱባይ ለመምጣት እል ነበረ። አባንም እላቸው ነበረ፣ ናርዲ እንዳለችው በጸሎታችሁ አስቡኝ፣ እዚሁ ስራ ላይ ሆኜ እንድቀየር እል ነበረ። ይሄን ስራ አሁን ሁለተኛ ያገኘሁትን ስራ በእውነቱ apply አድርጌም አይደለም። በቃ እግዚአብሔር እውነቴን ነው የምልክ፣ አንዳንዴ ከእውነት ከልባችን ስንጸልይ ወይ ደግሞ interest ኣችንን አይቶ ከሚያደርግልን ነገር አንጻር ነው ይሄ ስራ ራሱ ነው አንኳኩቶ የመጣው ማለት ትችላለህ። ወደ ዱባይ የተቀየርኩበትን አሁን የመጣሁበትን ስራ ማለት ነው። ያው ደስ ብሎኛል። አሪፍ ነው።
በጣም ደስ ይላል። እግዚአብሔር ይመስገን። እሺ፣ በመጨረሻም ያው እንግዲህ እንደ ማጠቃለያ ስለ ሁሉም ነገር እግዚአብሔር ይመስገን እላለሁ። እህቶቼም ቅድም እንዳሉት ሁሉም የየራሳቸው የሆነ ነገር አላቸው። የራሳቸውን challenge አልፈው ነው እዚህ ማህበር ላይም ሁሉም ተሳትፎ ላይ የሚመጡት። በጣም እግዚአብሔር ያክብርልኝ እላለሁ። እግዚአብሔር ለሁሉም ነገር ይመስገን። በዚሁ አጋጣሚ ያው መካሪያችን፣ ሰብሳቢያችን አባታችን ቀሲስ ደረጀ ጅማ በጣም እናመሰግናለን። እግዚአብሔር ይጠብቅልን እንላለን። እድሜ ጤና ይስጥልን። ሁላችንም እንግዲህ ማህበሩም እህቶቻችን በርቱ፣ ሌሎቻችሁ እንግዲህ በንስሐ ነን ያላችሁ በንስሐ ስጋው ደግሞ እንድትበቁ እግዚአብሔር ይርዳን። ሁላችሁንም አመሰግናለሁ። ስለነበረን ቆይታ እንግዲህ በጣም እናመሰግናለን።